የአሚሩ ቻላን ቤተሰቦች ደህና ናችሁ ሆይ?
ቤተሰቦች
እንደምናችሁ? ዝም ብሎ መኪናው እየሄደ
ግን አሁን መኪናው እየሄደ ሰባት ጊዜ ተኮሰብኝ።
ሰባቱም ጎማውን መታ።
ሰባት ሙቼ በነበርሳ።
ተጋለው ጣና አትሙት እንጂ ልጄ ሞት ተሞትክ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የአሚሮ ቻናል ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን አልሐምዱሊላህ። ተመልከቱ እንግዲህ አያቴ ጋር ዛሬ ያው ጠፍቻለሁ አውቃለሁ። ያው እንግዲህ ባለፈው እንዳልኳችሁ አዲስ አበባ ሄዳለሁ ምናምን አልኳችሁም። አዲስ አበባ ነበርኩኝ። እንግዲህ እኔ ቪዲዮ ልሰራላችሁ ነው የሄድኩት እና ሌላም ጉዳይ ነበረኝ። ቪዲዮውንም ሰርቼላችኋለሁ። ያው እዛው ሆኜ ለመልቀቅ ስላልተመቸኝ ነው የጠፋሁት እና አያቴም ናፍቃ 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 ዛሬ በስንት ጊዜያችን ተገናኘን አይደል?
በስንት ጊዜ የተገናኘ በስንት
በ3 ቀናችን ምናምን ነው የተገናኘ ነው እና እዛ ነበርኩኝ። ለዛ ነው የጠፋሁት። እንዴት ናችሁ? ሁሉ ሰላም? እንግዲህ የጠየቃችሁኝም በሙሉ እንግዲህ አሁን እስኪ ደግሞ አያቴ ሰላም በያቸው።
ደህና ናችሁ ወይ?
መልእክት ለማስተላለፍ ነው የመጣ ነው። አሁን
ሰላም አለይኩም ወራህመቱላሂ ወበረካቱ።
ጠይቂያቸው እንዴት ናችሁ አትይም?
ደህና ናችሁ? ዝም ብዬ እንደው እንዴት ናችሁ? አማን ናችሁ ሆይ? ደህና ናችሁ?
እነሱ አውሩ፣ አንቺ አውሪ። እኛ ነን እኮ የምናወራው።
ልጄን እንግዲህ በደህና አንከባክባችሁ ያዙልኝ። አዲስ አበባ ሂዶ መጣ። አሁን አዲስ አበባ ነው ይሄ የምትደውልለት እያሰናዳ ነገሩን ጨራርሶ መጣ። እንግዲህ ተናንተም በኩል በጣም እንግዲህ እንድትረዱት በጣም እንግዲህ የባልቴት ልጅ ነው።
ያው እንግዲህ አዲስ አበባ ከርሜ ነው የወጣሁት። አያቴ ምናፍቃለች። እንግዲህ ይሄን ሁላ ጊዜ እዛ ሆና ነበርክ እንደ እያለችኝ 3 ቀን ምናምን ነው። ያው ለዛ ነው የጠፋሁት እና ቪዲዮዎቹ ሰርቼላችኋለሁ፣ እለቅላችኋለሁም። አያቴ ደግሞ አንድ መልእክት ላስተላልፍ እያለች ነው። ሰሞኑን እያማመመኝ ነው፣ እያማመመች ነው። አሁን
እያመመኝ ነው። እስኪ ዱአ አድርጉልኝ።
የባለፈው ዱዓ ጠቅሞሻል።
አዎ ዱአ አድርጉልኝ እንድንኖር፣ እናንተም እንድትቆዩ እኛም እንድንቆይ ቆይታ አግኝተን እንድንጠቃቀም ዱአ አድርጉልኝ።
እና አዎ ለአያቴ እንግዲህ ዱዓ አድርጉላት በጣም አሞኛል እያለቻችሁ ነው። ለዛ ነው እንግዲህ የጠየቃችሁትን በሙሉ እንትን ሰርቼላችኋለሁ አዲስ አበባ ላይ የነበረውን። እና በነገራችን ላይ ደግሞ አንድ መልእክት ለማስተላለፍ ከአያቴ ጋር ነው አንድ ላይ የመጣ ነውና እንትን ለምትፈልጉ ይሄ ማህበር ቤቶች አሁን መሰጠት ሊጀምር ነው በየቦታውና በየሀገሩ ላይ ሁሉም ሀገር እዚህ ኬሚሴ ብቻ ሳይሆን በሌላውም ቦታ ሁሉም ሀገር እየተሰጠ ነው። እንግዲህ የዚህን system ደግሞ ለምትፈልጉ እንዴት መደራጀት እንደምትችሉ ብዙዎቻችሁ ጠይቃችሁኛል። እንዴት ነው ምናምን ላላችሁኝ እናንተ እዛ ሆናችሁ ትችላላችሁ። እሱ ቀላል ነው። በመዘጋጃ ቤት ነው ባላችሁበት ሀገር ሁሉም ሀገር ሊሆን ይችላል። ያው እንግዲህ እዚህ አካባቢ አሁን አማራ ክልል ሊሰጥ ነው፣ ሌላም ቦታ ይሰጣል። ተደራጅታችሁ እናንተ መታወቂያ ታስገባላችሁ። ከመታወቂያ በኋላ 24 ሰው ናችሁ ማዘጋጃ ቤት ይገባል እንትኑ ማለት ነው። ፋይላችሁ መዘጋጃ ቤት ከገባ በኋላ 24 ሰው ናችሁ ወረፋ ሲደርስ ይሰጣችኋል ማለት ነው። ብዙ ብር አትከፍሉም። በትንሽ ብር ያው ቤት ታገኛላችሁ ማለት ነው። ቀላል ነው system ኡ። ለማስረዳት ያክል እንደዛ ነው። 24 ሰው ናችሁ ከተሰባሰባችሁ በኋላ እንትን ታደርጋላችሁ። አንድ ላይ መዘጋጃ ቤት ይገባል። መዘጋጃ ቤቱ እንትን ካለ በኋላ ብር በባንክ ታይዛላችሁ። ያ ሊሰጣችሁ ሲል ነው፣ አሁን አይደለም። በባንክም ታይዙ ትንሽ ብር ነው፣ ወደ 40 ሺህ 50 ሺህ ብር ነው። ከዛ በኋላ ቦታው ከተሰጣችሁ በኋላ ለመስሪያ ያወጡላችኋል። እናንተ ያንን ብራችሁን አውጥታችሁ ወደ ማሰራት ትጀምራላችሁ ማለት ነው። እንግዲህ ለዛ ነው የጠፋሁት ከአያቴ ጋር እናምርም። እስኪ የአያት ልጅ ቀበጤ እንዴት እንዴት አድርገሽ ነው ያሳደግሽ? ንገሪያቸው እስኪ።
ቅልጥ አድርጌ ነው ያሳደግኩት። ትኩስ እንጀራ በቅቤ አብልቼ
እሺ ሌላሳ? ትኩስ እንጀራ በቅቤ።
ማር፣ ሁሉን ነገር እሱ የሚፈልገውን አድርጌ ተንከባክቤ ነው ያሳደግኩት።
እሺ ደግሞ ይሄ የመጨረሻ ልጅ ነው።
የመጨረሻ ልጅ ነው። ኧረ ይወለድልኛል እያልኩ ነው። አሁንም ዱአ አድርጉልኝ እንዲወለድልኝ ዱአ አድርጉልኝ፣ ልጄ እንድትጨምርልኝ እንዲህ አይነት ጎበዝ ዱአ አድርጉልኝ አልኩኝ።
ዱዓ አድርጉ በያቸው፣ ንገሪያቸው።
በቃ
ከጉዞ እንግዲህ ዛሬ ነው የመጣሁት። ዛሬ ስመጣ ደግሞ ያው ከበድ ያለ ነገር አጋጥሞኝ ነበረ፣ ግን አልሐምዱሊላህ ያው ከጥይት ነው የዳንኩት። ከጥይት ይገርማችኋልና ሀገራችን ላይ ችግር ነው ጉዞ፣ በቃ ሹፌሮች ሰው አይሰሙም ምናምንና በጣም ጉዞ ላይ ተቸግረን ነበረ። ያው አልሐምዱሊላህ ብቻ ሹፌሩ ላይ በተተኮሰ ጥይት ያው ድነናል፣ እኛም ቀናችን ስላልደረሰ እና በዛ አጋጣሚ ይሄ ሁላችሁም ዱዓ ነው። በጣም ከሞት ነው የዳንኩት ማለት ይቻላል።
ጎል ረስቲ ተው ልጄ
አዎ በጣም አላህ አድኖኛል።
ድናሃል። አላህ አድኖሃል።
በዛ አጋጣሚ ያው እንግዲህ እኔ
አላህ አድኖታል። ዱአ ደግ ነው። አሁንም ዱአ በዱአ እርዱት፣ በዱአ አገዙት።
አዎ እንግዲህ የሁላችሁም ዱዓ ነው፣ የዚህም የቤተሰቡም ዱዓ ነው። ያው በአጋጣሚ ሹፌር እንግዲህ ትራፊክ ቁም ብሎት አልቆምም ብሎት ሹፌሩ መኪናውን እየነዳው ሲሄድ ከኋላችን እንግዲህ በጥይት ተተኩሶ ተተኩሶ ሰባት ጥይት ተተኩሶ እኔ ደግሞ ከኋላ ነበርኩኝና
ሱብሃን አላህ። ኧረ ተው ልጄ አታውራ።
ያው እንግዲህ ቀኔ ስላልደረሰ ድኛለሁኝ ማለት ነው።
መገርዬ
እንደዚህ አይነት መጎደኛ ሹፌሮች እንግዲህ አሉ።
ያው ግን የህግ አካላትም እንደዛ አይነት ነገር ላይ ባይተኮስ አሪፍ ነበረ። ያው ተተኩሶ በእርግጥ የተጎዳ ሰው የለም። መኪናውን አቁሞ ሹፌሩ ጠፍቷል። በዛ አጋጣሚ ተርፍ ያለሁኝ እኔም ደህና ነኝ ነው የምላችሁ። ያው በሰላም እንግዲህ ከአያቴ ጋር ተገናኝቻለሁኝ ማለት ነው። በጣም ናፍቃኝ ነበር። ነው ያሱ
ዱአ አትርሱኝ በላቸው።
በይ ንገሪያቸው፣ እየሰሙሽ ነው።
ዱአ አርጉለት፣ ሲመጣም አርጉለት። አሁንም ክፉ ነገር እንዳያጋጥመው ልጄ፣ እናንተንም ይቅናችሁ እሱንም ይቅናው።
አዎ ይቅና እንግዲህ ሁላችንም ይቅና ነው የምንለው። በጣም በዛ አጋጣሚ ያው አያቴ እንግዲህ እያማማብባት ስለሆነ አሁን ለራሱ ወደ መርፌ ሊወስዳ ነውና ዱአ አድርጉላት። እንግዲህ ባለፈው ዱአ ስታደርጉ ተሽሏታል ሁላችሁም። አሁንም ዱአ አድርጉላት እድሜዋን ረዘም እንዲያደርግላት አይደለ? ዱአ ጥሩ ነው ነው የምንላችሁ። እንግዲህ ያው ዱአ አድርግልኝ ብላችኋለች። እኔም እንግዲህ በዚህ አጋጣሚ ከሞት ተርፌያለሁኝ። ለዝን
ቤተሰባችሁን አጥብቁ፣ ዘመዶቻችሁን አጥብቁ። አደራ የቤተሰብ ነገር አላህም አደራ ብሏል። እናንተም ደግሞ በተቻላችሁ መጠየቅ መገደፍ ያስፈልጋል ብለናል።
መገደፍ ደስ ይላል አይደለ? ደስ የሚል ነገር ነው።
በጣም
በጣም አጅር ያስገኛል። እንግዲህ መገደፍ
በጣም በጣም በአላህም በኩል
ያው እንግዲህ ልጅ አድጎ ለወግ ማዕረግ ደርሶ ደግሞ እነሱን ደግሞ ሲጦር እናንተ ሲል በጣም ደስ የሚል ነገር ስለሆነ
በጣም ደስ ይላል። እናንተንም ጧሪ ቀባሪ ያርጋችሁ ለቤተሰብ፣ እኛንም ልጆቻችንን ጧሪ ቀባሪ ያርግልን። ዱአችን እንዳው እንግዲህ ይብኳ ዱአችን።
ዱአችን ይብካ እያለቻችሁ ነው። ሌላ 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 ሌላ
ሌላ ምንድን ነው?
ሌላ ዱአ
ሌላ ዱአ በረካ ሁኑ፣ በረካ ሁኑ። አላህ ያቆያችሁ። ሀያታችሁ ረዘም ይበል፣ እጃችሁ አይጣ።
አሚን።
ገንዘባችሁን የነካችሁትን በረካ ሙባሪካ።
አሚን። አሚን አሚን።
ርዝቃችሁ ሰፋ ይበል። ተአዱና እስከ አኺራ አላሁመ ሶሊ
አሚን አሚን። ወሰሊም አላ። ባለፈው በጣም ወደውሻል። እንግዲህ ብዙ ሰዎች ዱአ አድርገውልሻል ነግሬሻለሁኝ አይደለ? ወደ 3000 ምናምን ሰው ነው ዱአ ያደረገልሽ።
አሁንም ያድርጉልኝ እስቲ ሀያቴ እንዲቆይ።
አያቴ እንዲቆይ እንግዲህ ዱአ አድርጉልኝ እያላችሁ ነው። ባለፈው ሁላቸውም ያው እድሜሽ ይርዘም፣ እድሜሽ ይርዘም፣ እድሜዎት ይርዘም ብለውሻል ሁሉም ማለት ነው። እዛ አመሰግናለሁ ያቸው።
ዱአ ደርሶኛል። አሁንም ጨርሶ ሀያታችን እንዲቆይ ርዝቃችን በደጃፋችን እንዲመጣ ዱአ አድርጉልን። እናንተንም አላህ ያቆያችሁ፣ ልጆቻችሁንም አላህ ያበርክትላችሁ ብለናል።
አዎ እንግዲህ ዱአው ደርሶኛል ብላችኋለች። እንግዲህ ያው ልጄ ምናፍቆኝ ነው እንግዲህ ያገኘሁት ብላለች። እንግዲህ የሁላችሁንም ዱአ የባለፈውን አድርሻለሁ፣ እድሜሽ ይርዘም እድሜሽ ይርዘም ብላችኋታል።
ዱአ ነው ወላሂ አንተንም ያዳነህ።
አዎ እንግዲህ እኔንም ዱአን ያዳነኝ ያው
ኧረ እንዳው ተው እስቲ አፌን ደምደም እያለኝ ነው። እኔ
ሙቼ በነበርሳ
ምን አደርጋለሁ ታዲያ? አትሙት እንጂ ልጄ፣ ሞት ተሞትክ መቃጠል መንገብገብ ነው እንጂ ምን ይመጣል? ኧረ ተው፣
አይ ጥይቱ መጥቶ በነበር አሁን
ኧረ ተው። ጥይቱ በእግራችሁ ስር አይደለ እንዴ?
በእግራችን ስር ነው ያለፈው። በእርግጥ
ዝም ብሎ መኪናው እየሄደ
መኪናው እየሄደ ሰባት ጊዜ ተኮሰብን።
ሰባቱም ጎማውን መታ።
ሰባቱ ጎማውን መታ እንጂ ከስር ብሄር ኑሮ ያው ሙቼ ነበር። እዚህ ጭንቅላቴ ነበር የሚመታኝ። ከኋላ ነበርኩኝ ደግሞ ከመኪና
ተስር ነው ተላይ ሆኖ በሆነ
አለም ከስር ነው የተኮሱት። ከላይ ተኩሶ በነበረ ሙቼ ነበር ማለት ነው።
አዎ ብድግ እንኳ ብላችሁ ወደዚህ ሸተት አትሉም እንዴ?
ጥይቱ ይመታናል።
ጉድ ነው። ውሎ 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 በርደው ወሰላማ ያ ረቢ አላሁመ ሀዋ አለይና።
ያው ሙቼም ቢሆን አሁን ሰደቃ እየበላችሁ ነበር ማለት ነው።
በቃ አንተ እስቲ በቃ ምኑን ታመላልሰዋለህ አንተ? ተው እንጂ ልጄ፣ ሞት ቀላል መሰለህ እንዴ? እንዴ
ያው እንግዲህ ብዙ ሰው አደጋ ይደርስበታል። ያው አትንካኝ የሚባል ነገር የለም። ቀኔ ደርሶም ከነበረ ሞት ነበረ።
ኧረ እስቲ ተው፣ ምነው ልጄ ገና ሶብዩ ልጅ ቀን አይድረስ። ኧረ ሀያትህን ረዘም ያድርገው ወዲያው ድረስ።
ቀላል እኮ ነው። ሙቼም በነበረ ተቀብሬ አሁን በቃ ሶስተኛ ቀን
ምነው አንተ አመላለስከው? ሳዳም ሆንከን ወይቱ ጅራ ሳዳም እናንተ ብቻ ናችሁ ትኋላላችሁ።
እኛ እኔና ጓደኛዬ ሳዳም ከኋላ ነበርን። ያው ዳንን ተተኩሶ በነበር ነው።
እሱ ማንንም አልመታም እኮ።
ጎማውን ነው የመታው።
ጎማው ሲመታ መኪናው አይገለበጥም።
አልተገለበጠም። አዎ ይሄ
መኪናው ቢገለበጥ ትሞቱ ነበር።
እንሞት
ጉድ ነው። ውሎ በርደ ወሰላማ ያ ረቢ፣ በርደ ወሰላማ አላ ኢብራሂም።
አዎ ያው እኮ መሞታችን አይቀርም አይደል? ያው ቀናችን ስላልደረሰ ነው እንጂ ሁሉም ነፍስ ሞትን ቀማሽ ናት ይባላል። ያው እንግዲህ ደግሞ ከሞት ድኜ ዛቴ ጋር ስለተገናኘሁ በጣም ደስ ብሎኛል።
ያው ከባድ አደጋ ነው አሳልፌ የመጣሁት። ያው በዛ አጋጣሚ ሁላችሁም ዱአ እንግዲህ ዱአ ጥሩ ነው ነው የምንለው። በጣም እንግዲህ ከሞት እንደዳንኩኝ ነው የምቆጥረው። ልክ አዲስ እንደተወለድኩኝ ነው። ቤተሰቤ ጋር ስለተገናኙ ይሄ በጣም ደስ ብሎኛል። ቪዲዮውን እለቅላችኋለሁ እዛ የሰራሁትንም። ያው እንግዲህ እስከዛ መልእክት ንገሪያቸው፣ አስተላልፊላችሁ።
የአሚሩ ቻላን ቤተሰቦች ደህና ናችሁ ሆይ?
ቤተሰቦች።
እንደምናችሁ? አላህ ያቆያችሁ። መቆየትን የሚጠላ የለም። ኧረ አትሳቅ።
የቤተሰባችን ቻናል እንዴት ናችሁ?
ሁላችሁም።
ሁላችሁም ሰላም ናችሁ? እንግዲህ በሌላ እስከምንገናኝ፣ በሌላ ቪዲዮ እስከምንገናኝ እንግዲህ ለአያቴም ዱአ አድርጉ። እስከዛ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።